አደፈ ሲሉኝ ነሳሁ ጎደልክ ሲሉኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። እንግዲህ ዛሬ ያው ቢቆይም በቻናሌ የተጠየኩትን ጥያቄ ከቻናሌ ተከታታዮች የተጠየኩትን ጥያቄ ይዤ ቀርቤያለሁ። እንግዲህ ያው እንደሚከተለው የምመልስ ይሆናል። ሀገራችን ኢትዮጵያን ሰላም ያደርግልን። እስከ መጨረሻችሁ አብራችሁ ይቆዩ። መጀመሪያ ኡሙ አረብ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ራህማዬ ማን ናት? ራህማ ማን ናት? የት ሀገር ላይ ናት? የት ተወልዳ የት አደገች? ስንተኛ ላይ ናት? ለቤተሰቦቿ ሀገር ስትገቢ ምን መስራት አስበሻል? በቻናልሽ ምን እንጠብቅ? ያሰብሽው ነገር ካለ አላህ ያሳካልሽ። አሜን። ወደ ጥያቄውን ስመልስ እንግዲህ የት ሀገር ራህማ ማናት? ራህማ ያው ራህማ ናት። የት ሀገር ናች? ራህማ ደቡብ ወሎ ለጌ ሂዳ በሚባል ማለት ነው። የት ተወለደች ለሚለው ያው እንግዲህ በተለምዶ ለጌ ሂዲያ በሚባለው ባለ ሁሉ የሚባል ገጠራማ አካባቢ ነው ተወልጄ ያደግኩት። የሀገር ስትገቢ ምን ለመስራት ታስበሻል ላለች ማለት ነው። ሀገር ስገባ መስራት እንግዲህ ይህን እሰራለሁ ብዬ አላሰብኩም። ኢንሻአላህ ሀገር ስገባ አስቤበት አይቼው እንግዲህ ያው አብረን የምናየው ይሆናል ማለት ነው። ለቤተሰቧ ስንተኛ ልጅ ናት? የት ተወልዳ የት አደገች? የተወለድኩት ያው እንደነገርኳችሁ ባለው ሁሉ የሚባል ያደግኩት ደግሞ ደቡብ ወሎ ወረኢሉ ወረዳ ካቤ የምትባል ሀገር ነው ያደግኩት አያቶቼ ጋር ማለት ነው። ለቤተሰቧ ስንተኛ ላይ ናት? ለቤተሰቦቿ አንደኛ ላይ ነኝ። በቻናልሽ ምን እንጠብቅ? በቻናሌ ኢንሻአላህ ብዙ ነገሮችን ይዤ እመጣለሁ ብዬ አስባለሁ። እንግዲህ ያው ወደፊት የምናየው ይሆናል። የተቸገሩትን የኔን ቢጤ በመርዳት እንደዚህ አይነት ነገሮች ላይ ማለት ነው። ጠብቁኝ። ያሰብሽው ነገር ካለ አላህ ያሳካልሽ። መልካም ምኞቴ ነው። አመሰግናለሁኝ ኡሙ አረብዬ። በመቀጠል ደግሞ ፈዚቶ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደህና መጣሽ ውድ እህቴ ራህማዬ። ራህማ የት ሀገር ላይ ናት? ያው ተደጋግሟል። ራህማ ያው እንደነገርኳችሁ ደቡብ ወሎ ለጌ ወረዳ ባለ ሁሉ የምትባል ገጠራማ አካባቢ ተወልጄ ነው ያደግኩት። ያው ለምታውቁ ታውቁኛላችሁ። ከስደት እህቶችሽ ምን ትመክሪያቸዋለሽ? ሁለተኛ ጥያቄ ፎዚዬ፣ ለስደት እህቶችን የምመክራቸው ያው ብዙ ጊዜ ስደት ላይ ስንመጣ ነገሮችን ሙሉ በሙሉ እንትን ሳንል ነው የምንመጣው እና እዚህ ከመጣን ደግሞ ብራችንን አናባክን፣ በቃ ሰዎችን አንመን። በተቻለ መጠን ራሳችንን ያው ከቤተሰቡም ለጥቀን ራሳችንንም እናስቀድም። ብዙ ጊዜ ያው እንደሚታወቀው እዛ ሀገር እንሰራለን፣ እዛ ስንሄድ ግን ባዶ እንዳንሆንም ትዕግስት በመታገስ ሁሉም ነገር ያልፋል በማለት በእርግጥ ስደት ላይ ስንሆን ብዙ ነገር ስቃዮች፣ ፈተናዎች ያጋጥሙና ቢሆንም በትዕግስት በማለፍ ለእህቶቼ የምላቸው ታገሱ፣ ብራችሁን ያልሆነ ቦታ ላይ አትጣሉ። ሰርታችሁ ብዙም ሳትቆዩ ወደ ሀገር ለመግባት ሞክሩ። አብዛኛውን እዛ ሀገር ላይ በመቆየታችን የተነሳ በሽታም ጭምር ይመጣልና ሰው ሀገርም ብዙም እንዲሁ እንትን ባንለው ደስ ይላል ማለት ነው። ቶሎ ወደ ሀገራችን ብንገባ እላቸዋለሁ። እንግዲህ ወደፊት በቻናልሽ ምን እንጠብቅ? ሶስተኛ ጥያቄ ወደፊት በቻናልሽ ምን እንጠብቅ ነው የሚለው። በቻናሌ ወደፊት ኢንሻአላህ ቢኢዝኒላህ የኔ ቢጤዎችን ምስኪኖችን በመርዳት በብዙ ነገር ብቻ ኢንሻአላህ ወደፊት የምናየው ይሆናል። ያው ባላህ ፍቃድ ማለት ነው። በብዙ ነገሮች ጠብቁኝ ማለት ነው በቅርብ። መቅዲ ኢትዮጵያ አሰላሙ አለይኩም ወራህመቱላሂ ወበረከቱ። የእኔ ጥያቄ ራስሽን በደንብ አስተዋውቂን። ያው ራሴ ተደጋገመ፣ ያው ራሴ ራህማ ሁሴን እባላለሁ ማለት ነው። ያው ራህማ ኢትዮጵያ።
ያው ስለተደጋገመ ከስደት እንዴት አየሽው? ስደትን ያየሁት ጥሩ ነው። ስደት በጣም ጥሩ ነው ከምንም በላይ ማለት ነው። ያው መጥፎን ጎን ቢኖረው ብዙ ግን ጥሩ ነው ብለን ብናሳልፈው የተሻለ ነው ብዬ አስባለሁ። ጥሩ ነው ስደት። ሁለተኛ ጥያቄ፣ ሶስተኛ ጥያቄ ባለትዳር ነሽ? ከሆንሽ ባልሽ አስተዋውቂ፣ ልጆች አሉሽ? አዎ፣ ሶስተኛ ጥያቄ ባል ያው ባለትዳር ነኝ። ልጆች አሉሽ ወይ? የለኝም። ኢንሻአላህ በቅርቡ ሄጄ እንግዲህ ወልጄ አስተዋውቃችኋለሁ። ባልሽን አስተዋውቂን። ኢንሻአላህ ሀገር ስገባ አሁን አብረን አይደለንም። ያው ያለሁት እኔ በስደት ነው፣ እሱ ሀገር ነው። ኢንሻአላህ አላህ ከፈቀደ ማስተዋወቃችሁ ይሆናል ማለት ነው። አሁንስ የት ሀገር ነው የምኖሪው? አሁን የምኖረው ሳውዲ አረቢያ ነው። ለቤተሰብሽ ስንተኛ ልጅ ነሽ? ያው መጀመሪያም ተናግሬያለሁ። ለቤተሰቦቼ አንደኛ ነኝ፣ የመጀመሪያ ልጅ ነኝ። የስደት ገጠመኝ ያለሽ አብራሪልን። ሀቂቀተን እኔ የስደት ገጠመኝ ብዙ ነገር አለ፣ ግን የስደት ገጠመኝ እንደሚያስከፋው የምለው የለኝም። እንደዚህ የሚብራራ ነገር ግን በስደት ብዙ ነገር ያጋጥማችኋል። በቋንቋው ብቻ ብዙ ነገር ፈተና አለው። ቢሆንም እንደዚህ እንትን ላይ የሚወጣ ብዙም ገጠመኝ የለኝም። ብዙ ገጠመኝ የለኝም ማለት ነው። በስደት ገጠመኝ የመዕዲ ጥያቄ የተመለሰልሽ ይመስለኛል። እንግዲህ ያው የሁላችሁንም ጥያቄ በአግባቡ የመለስኩላችሁ ይመስለኛል። ብቻ ሳዲቶ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ መጀመሪያ አንቺ መጀመሪያ በርቺ የኔ መልካም እህት፣ የት ሀገር ነው የምኖሪው? ህገ ወጥ ነሽ ወይስ ህጋዊ የምትሰሪው? ይላል። በመጀመሪያ አመሰግናለሁ። በመቀጠል የት ሀገር ነው የምትኖሪው? ሳኡዲ ነው። ህጋዊ ነው ህገ ወጥ ለሚለው ህገ ወጥ ነኝ። ያው የምሰራው ህገ ወጥ ነው እንደ ማንኛውም ሰው። ስመጣም እኔ በነገራችን ላይ በህጋዊ አይደለም የመጣሁት፣ ለዚያራ መልኩ ነው የመጣሁት። ሆኖም ግን ወደ ደላላዎች ወደ ጠለብ ነው የሚባለው ወደዛ ነበር የሸጡት። ያው እንደ ማንኛውም በዛ ነው የመጣሁት። ግን ቢሆንም አልሐምዱሊላህ አሁን ላይ ከዛ ወጥቼ ያው በህገ ወጥ ነው የምሰራው ማለት ነው። የምሰራበት ልዩ ቦታው የት ነው? የምሰራበት ልዩ ቦታው ሳውዲ አረቢያ ነው የምሰራው፣ ጅዳ ማለት ነው። ቤተሰቦች ስንተኛ ልጅ ነሽ? ያው የተደጋገመ ጥያቄ ነው። መጀመሪያ ላይ መልሼዋለሁ። ለቤተሰቦቼ አንደኛ ልጅ ነኝ ማለት ነው። እህትና ወንድም አለሽ? ካለሽ ስንት ወንድም ስንት እህት አለሽ? አልሐምዱሊላህ አለኝ እህትና ወንድም፣ ታናናሾቼ አሉኝ ማለት ነው። እንግዲህ ወንድሞቼ ሶስት ናቸው። እህቴ ግን አንድ ናት። አንድ እህትና ሶስት ወንድም አለኝ። ሀገር መች ነው የምትገቢው? ሀገር ኢንሻአላህ በቅርቡ እገባለሁኝ። ያው ሁላችንም የሰው ሀገር ይመራል። በእርግጥ ያው ሁላችንም ሀሳቡ አለን። ያው ተዛሬ ከነገ በማለት ወታ ሀገር ብዙዎቻችን ዛሬ ነገ በማለት ያው እስከ ዛሬ ድረስ እንደርሳለን። ቢሆንም ኢንሻአላህ በቅርቡ ሀገር ለመግባት አስባለሁ ማለት ነው። ባለ ትዳር ነሽ ወይስ ባለ አለሽ? ልጅ አለሽ? ካለሽ ወደፊት ስንት ከሌለሽ ወደፊት ስንት ልጅ መውለድ ትፈልጊያለሽ? ያ ረብል አፊ ባል አለኝ ልጅ የለኝም። ወደፊት ስንት ልጅ ለመውለድ ትፈልጊያለሽ? እኔ ልጆችን በቁጥር ይሄን ነው ብዬ አልወስናቸውም። ፈጣሪ የሰጠኝን የፈቀደልኝን እሱ ፈቅዶ የሰጠኝን ሁሉ እቀበላለሁ ማለት ነው። እንግዲህ በእኔ ውሳኔ አይሆንም። አላህ የፈቀደውና የወሰነው ብቻ ስለሆነ እኔ ልጆችን አሁን ላይ ገና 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 በቁጥር አለያቸው፣ በቁጥር አልወስናቸውም ማለት ነው። አላህ የወሰነልኝና የሰጠኝን ሁሉ እቀበላለሁ። ይሄን ያህል ልጅ ብዬ መወሰን አልችልም።
ባላለሽ ሀገርሽ ነው ያገባሽ? ባላለሽ ካለሽስ ሀገር ነው ያገባሽ ወይስ ያለሽበት ሀገር? አሁንስ የት ነው ያለው? የት ሀገር ሊነሽ ነው ያገባሽው? በተረፈ መልካሙ ሁሉ ተመኘሁልሽ። በጣም አመሰግናለሁ እህቴ። ባላለሽ ወይ? አዎ አለኝ። የት ነው ያገባሽው? ሀገር ነው ያገባሁት ማለት ነው። ሀገር ያው እንደ ማንኛውም ሰው ሀገር ቤት ያው ታውቁታላችሁ እንግዲህ የኔ ነው ባላችሁ በገጠር ሰርግ እንደዛ ነው ያገባሁት ማለት ነው። ያው አብራሪልኝ ስላለች ነው አገባ ወደዛ ሀገር ከሰደድኩኝ። የሀገርሽን ነው ወይ ያገባሽው? ኢትዮጵያ ከሆነ የሀገሬ ልጅ ነው እንደኔ ማለት ነው። አሁን ላይ ያው ዘር መከፋፈል እከሌን ከከሌ እንለዋለን እንጂ ኢትዮጵያዊ ከሆነ ያው ሁላችንም አንድ ሀገር ነን ማለት ነው። ግን እኔ ያገባሁት የሀገሬ ልጅ ያው አንድ አካባቢ ነው፣ ብዙም አንራራቅም። ብቻ አንድ አካባቢ ናቸው ቤተሰቦቻችን፣ አንድ አካባቢ ናቸው፣ አንራራቅም። እንግዲህ የዛሬያችሁ ጥያቄ ይሄን ይመስላል። እስኪ ያልተመለሰ ጥያቄ ካለ ሁሉንም ጥያቄ እንግዲህ የተጠየቅኩትን መልሻለሁ። ስለቆየሁ ከልብ ይቅርታ ጠይቃለሁ። ከተጠየቅኩ ትንሽ ቆየት ብያለሁ፣ ግን ያው ቆይቻለሁ። እንግዲህ ታውቁታላችሁ የስራ ምክንያት ወዲያ ወዲህ ስል ብዙም አይሳካልኝ፣ ለዛ ነው የቆየሁት። በጣም ነው የማመሰግነው ስለጠየቃችሁኝ አክብራችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ሰላም ያደርግልን። ሁላችንም በዱዓ እንረሳሳ። ሀገራችን ኢትዮጵያ ሰላም እንዲያደርግልን። ዋናው ነገር ሀገር ሰላም ሲሆን ነው ሁሉም ነገር። ሀገርም ኑሩት ምንም ሰው ሀገርም ኑሩት ደስታው ሀገራችን ሰላም ሲሆን ቤተሰቦቻችን ደስታ ሲያገኙ ነው የኛ ደስታና ሀገራችንን ኢትዮጵያን ሰላም ያደርግልን። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።